ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ሐሙስ የማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። ትላንትና ምሽት በአውሮፓ እንግዲህ በተለይም በተወዳጁ የእንግሊዝ ፕሪምየር ሊግ የ14ተኛ ሳምንት ተጠባቂ ጨዋታዎች ተደርገዋል። ሊቨርፑል ከኒውካስል ዩናይትድ፣ አርሰናል ከማንቸስተር ዩናይትድ፣ ከዛ በተጨማሪ እንዲሁ ኖቲንግሃም ፎረስት ከማንቸስተር ሲቲ ጋር፣ ቸልሲም እንዲሁ ከሳውዝሃምፕተን ጋር ጨዋታ ነበረው። ትልልቅ ጨዋታዎች ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ የእነሱን የጨዋታ ውጤቶች እናነሳለን። በስፓኒሽ ላሊጋም ሪያል ማድሪድ እና አትሌቲክ ቢልባኦ ትላንትና ጨዋታቸውን አድርገዋል። የእነሱን የጨዋታ ውጤቶች እናስታውሳችኋለን። በኢትዮጵያ ፕሪምየር ሊግም የተደረጉ ሁለት መርሃ ግብሮች አሉ። ከሀገር ውስጥ እሱን እንዳስሳለን። የክለብ ስፖርታዊ ጉዳዮችንም እንደተለመደው በዛሬ ፕሮግራማችንን ማንሳታችንን የምንቀጥል ይሆናል። ስለምታደምጡን አብራችሁም ስላላችሁ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያው በኋላም ወደ ትንታኔ ፕሮግራማችን በቀጥታ እናመራለን። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ትናንትና የኢትዮጵያ ፕሪምየር ሊግ 10ኛ ሳምንት ጨዋታዎች ሁለት ጨዋታዎች ቀጥለው ተደርገዋል። ቅድሚያ ጨዋታቸውን ያደረጉት ኢትዮጵያ ቡናዎች ድል ቀንቷቸዋል። በኢትዮጵያ ፕሪምየር ሊግ 10ኛ ሳምንት መርሃ ግብር ኢትዮጵያ ቡና ትናንትና ከአርባ ምንጭ ከተማ ጋር ነበር ጨዋታውን ያደረገው። ጨዋታውንም 2-0 በሆነ ውጤት ነው ማሸነፍ የቻለው። የኢትዮጵያ ቡናን የማሸነፊያ ግቦችም ዲቫይን ዋኩቹ እንዲሁ ደግሞ ኦኳይ ዡል ናቸው ግቦቹን ማስቆጠር የቻሉት። ኢትዮጵያ ቡና ከሶስት ጨዋታዎች በኋላ ነው ትላንትና ወደ ድል መመለስ የቻለው። በአጠቃላይ ኢትዮጵያ ቡና የትላንትና ድሉን ተከትሎ እንግዲህ 8 ነጥብ ላይ ነበር። ትላንትና ማሸነፉን ተከትሎ ነጥቡን 11 በማድረስ የደረጃ ሰንጠረዡ ዘጠነኛ ደረጃ ላይ መቀመጥ ችሏል። አርባ ምንጭ ከተማ በአንጻሩ በ10 ነጥቦች 13ኛ ደረጃ ላይ ነው የተቀመጠው። በቀጣይ ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታቸውን ያደርጋሉ። አርባ ምንጭ ደግሞ ከሐዋሳ ከተማ ጋር ነው መርሃ ግብሩን የሚያደርገው። ሌላኛው ምሽት ላይ የተደረገው ጨዋታ ነው። የጣና ሞገዶቹ ድል ቀንቷቸዋል። በኢትዮጵያ ፕሪምየር ሊግ ሌላኛው ምሽት ላይ የተደረገው የ10ኛው ሳምንት መርሃ ግብር ባህር ዳር ከተማና የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ነበር ጨዋታቸውን ያደረጉት። ባህር ዳር ከተማ ጨዋታውን 3-0 በሆነ ውጤት ነው ማሸነፍ የቻለው። ትናንትና የጣና ሞገዶቹ ሶስት ግቦችን ሲያስቆጥሩ ግቦቹን ያስቆጠሩት ፍሬው ሰለሞን፣ ጄሮም ፊሊፕ እና ሙጂብ ቃሲም ናቸው። በፍጹም ቅጣት ምት ጎሉን ማስቆጠር የቻለው ባህር ዳር ከተማ ያለፉትን አምስት ጨዋታዎች አልተሸነፉም። ሶስቱን ሲያሸንፉ በሁለቱ ደግሞ አቻ በሆነ ውጤት ነው የተለያዩት። ባህር ዳር ከተማዎች አሁን ላይ 17 ነጥቦችን ሰብስበው የደጋረግ ይግዛው ቡድን ሁለተኛ ደረጃ ላይ መቀመጥ ችለዋል። በአንጻሩ የአምናው ሻምፒዮን ኢትዮጵያ ንግድ ባንክ በ8 ነጥቦች 15ኛ ደረጃ ላይ ነው አሁን ላይ ተቀምጠው የሚገኙት። በቀጣይ ድሬዳዋ ከተማ ከኢትዮጵያ ንግድ ባንክ እንዲሁ ደግሞ ባህር ዳር ከተማ ከቅዱስ ጊዮርጊስ ጋር ጨዋታቸውን ያደርጋሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታም እንውሰዳችሁ። የአውሮፓ ታላላቅ ሊጎች ትላንትና ቀጥለው ተደርገዋል። በአብዛኛው ግን ትላንትና ምሽት የተወዳጁ የእንግሊዝ ፕሪምየር ሊግ የ14ተኛ ሳምንት መርሃ ግብሮች ናቸው ቀጥለው የተደረጉት። ስድስት ያክል ጨዋታዎች በትላንትናው ምሽት ተደርገዋል። በርካቶች በጉጉት የሚጠብቋቸው ጨዋታዎች ናቸው የተደረጉት። ለምሳሌ በኤምሬትስ አርሰናል ከማንቸስተር ዩናይትድ ያደረገው ጨዋታ፣ በሴንት ጄምስስ ፓርክ ኒውካስል ከሊጉ መሪ ሊቨርፑል፣ ማንቸስተር ሲቲም እንዲሁ በሜዳው እንግዲህ የውጤት መንገጫገጭ ውስጥ ይገኝ ነበር ከኖቲንግሃም ፎረስት ጋር፣ ቸልሲም ከሳውዝሃምፕተን ጋር ትልልቅ ጨዋታዎች ብቻ ትላንትና ነበሩ። እነሱን የጨዋታ ውጤቶች ነው አሁን ላይ ደግሞ ወደ እናንተ የምናደርሰው። ቀደም ብለው የተደረጉ አራት ጨዋታዎችን በማስቀደም እንጀምር። ቀደም ብለው እንግዲህ በርከት ያሉ ጨዋታዎች ናቸው የተደረጉት። ሊቨርፑል ትላንትናም ነጥብ ጥሏል። የሊጉ መሪ ሊቨርፑል ትላንትና ወደ ሴንት ጄምስስ ፓርክ አቅንቶ ከኒውካስል ዩናይትድ ጋር ነው ጨዋታውን ያደረገው። ትልቅ ፉክክር በተደረገበት ጨዋታ ሁለቱ ቡድኖች ሳይሸናነፉ ጨዋታቸውን 3-3 በሆነ ውጤት ነው ትላንትና ማጠናቀቅ የቻሉት። ለሊቨርፑል ግቦቹን ማስቆጠር የቻሉት መሐመድ ሳላህ ትላንትና ሁለት ጎሎችን ማስቆጠር ሲችል፣ ከርቲስ ጆንስ ደግሞ ቀሪውን አንድ ጎል ለሊቨርፑል ማስቆጠር ችሏል። ለኒውካስል ዩናይትድ ደግሞ አሌክዛንደር ኢሳክ፣ ፋቢያን ሼር እና አንቶኒ ጎርደን ግቦቹን ያስቆጠሩ ተጫዋቾች ሆነዋል። ትላንትና እንግዲህ ሊቨርፑሎች ነጥብ ጥለዋል። ከተከታታይ ድሎች በኋላ ነው ትላንትና ከረጅም ጊዜያቶች በኋላ የመጀመሪያ ነጥብ መጣላቸው ሆኖ ተመዝግቧል። በአጠቃላይም እንግዲህ በደረጃ ሰንጠረዡ ላይ የነበራቸው የ9 ነጥብ ልዩነትም ትላንትና እንግዲህ ሁለቱ ተከታዮቻቸው ማሸነፋቸውን ተከትሎ ወደ 7 የቀነሰበትንም ውጤት ነው ትላንትና ያስመዘገቡት። ሌሎች ጨዋታዎችም በተመሳሳይ ሰዓት ተደርገዋል። ለምሳሌ ማንቸስተር ሲቲ ትላንትና እንዲሁ ከኖቲንግሃም ፎረስት ጋር ጨዋታውን አድርጎ ነበር። ኖቲንግሃም ፎረስት በደረጃ ሰንጠረዡ ጥሩ ደረጃ ላይ የሚገኝ ቡድን ነው። ስድስተኛ ደረጃ ላይ ተቀምጧል። ያለፉትን ከአምስት ጨዋታዎቹ ግን ማሸነፍ የቻለው ሁለቱን ብቻ ነው። ሶስቱን ጨዋታዎች ሽንፈት ገጥሞታል። እናም ትናንትና ከማንቸስተር ሲቲ ጋር ጨዋታውን አድርጓል። ማንቸስተር ሲቲ በአንጻሩ በፔፕ ጋርዲዮላ መሪነት እንግዲህ ባለፉት ሰባት ጨዋታዎች ማሸነፍ አልቻለም። ስድስቱን ጨዋታዎች በሁሉም ውድድሮች ሽንፈት ቀምሰዋል። ከዛ በተጨማሪ በአንዱ ጨዋታ ደግሞ ከፌይኖርድ ሮተርዳም ጋር ያደረጉትን ጨዋታ አቻ መውጣታቸውን እናስታውሳለን። በፕሪሚየር ሊጉ ያለፉትን አራት ጨዋታዎች ሽንፈት ገጥሟቸው ነበርና ትላንትና አሰልጣኝ ፔፕ ጋርዲዮላ ከእነዚህ ሽንፈቶች በኋላ የሚሰጡት ምላሽ በርካቶች የሚጠብቁት ነበር። ትላንትና ኖቲንግሃም ፎረስትን የኑኖ ኤስፒሪቶ ሳንቶን ቡድን 3-0 በሆነ ውጤት ማሸነፍ ችለዋል። በጨዋታው ላይ ኬቨን ደብሮይና ትላንትና ወደ ቋሚ አሰላለፉ ተመልሶ ጎልም ማስቆጠር ችሏል። ጀሬሚ ዶኩና በርናርዶ ሲልቫ ደግሞ ቀሪዎቹን ሁለት ግቦች ለማንቸስተር ሲቲ ማስቆጠር የቻሉ ተጫዋቾች ናቸው። በአጠቃላይ ማንቸስተር ሲቲ ትላንትና ወደ ድል የተመለሰው ከአንድ ወር በኋላ እንደሆነ ነው ቁጥሮች የሚያሳዩት። ከአንድ ወራት በኋላ ነው ማንቸስተር ሲቲ ትላንትና ድል ማድረግ የቻለው። ሌላኛው ትላንትና የተደረገው ጨዋታ ቸልሲ ከሳውዝሃምፕተን ጋር ያደረገው መርሃ ግብር ነው። የኤንዞ ማሬስካ ስብስብ አሁንም በርካቶችን ማስደመሙን ቀጥሏል። ትናንትናም በርከት ያሉ ለውጦችን አድርገው ከቋሚ አሰላለፉ እነ ኒኮላ ጃክሰንን ከዛ በተጨማሪ ሌሎችንም ተጫዋቾች ከቋሚ አሰላለፉ እንግዲህ ቀይሮ እነ ላይቪ ኮልዊል፣ ዌስሊ ፎፋናን በጉዳት ምክንያት አጥተው ጭምር ያላሰለፉበት አጋጣሚ ነው ትናንትና የተመለከትነው። ነገር ግን ጨዋታውን 5-1 በሆነ ሰፊ ውጤት ማሸነፍ ችለዋል። ግቦቹንም አክስል ዲሳሲ፣ ክሪስቶፈር ኢንኩንኩ፣ ኖኒ ማዱዌኬ፣ ኮል ፓልመር እና ጄደን ሳንቾ ናቸው ማስቆጠር የቻሉት። በዚህም ቸልሲ 5-1 በሆነ ውጤት ትናንትናም ጨዋታውን ማሸነፍ ችሏል። በተመሳሳይ ሰዓት የተደረገው ሌላኛው መርሃ ግብር በጉዲሰን ፓርክ የተደረገው የኤቨርተን እና የወልቨርሃምፕተን ወንደረርስ ጨዋታ ነው። አሽሊ ያንግ እንዲሁ ደግሞ ማንጋላ እና ዳውሰን ግቦቹን ያስቆጠሩ ተጫዋቾች ናቸው። ዳውሰን የወልቨርሃምፕተን ወንደረርስ ተጫዋች ነው። ትናንትና ግን ሁለት ጎሎችን ነው በራሱ መረብ ላይ ማስቆጠር የቻለው። በ49ኛውና በ72ኛው ደቂቃ ራሱ ላይ ጎሎችን አስቆጥሯል። የወልቨርሃምፕተን ወንደረርስ አጥቂ ኤቨርተን ትናንትና በሜዳው ጉዲሰን ፓርክ ያደረገውን ጨዋታ እንዲሁ ማሸነፍ ችሏል፣ 4-0 በሆነ ሰፊ ውጤት። ሌሎች ሁለት ጨዋታዎች ምሽት 5 ሰዓት ከሩብ ሲል የጀመሩ ናቸው። አንደኛው በቪላ ፓርክ የተደረገው የአስተን ቪላና የብሬንትፈርድ ጨዋታ ነው። አስተን ቪላዎች ያለፉትን ስምንት ጨዋታዎች ማሸነፍ አልቻሉም ነበር። ነጥቦችን ሲጥሉም እንዲሁ ተመልክተናቸዋል። የደረጃ ሰንጠረዡ ላይም ወደ ታች ማሽቆልቆል ገጥሟቸው ነበር። ትላንትና ግን ጨዋታቸውን ማሸነፍ ችለዋል። የኡናይ ኤሜሪ ቡድን በሜዳው ያደረገውን መርሃ ግብር 3-1 በሆነ ውጤት ነው ማሸነፍ የቻለው። ሞርጋን ሮጀርስ፣ ኦሌ ዋትኪንስ እና ማቲ ካሽ ግቦቹን ያስቆጠሩ ተጫዋቾች ናቸው። ኦሊ ዋትኪንስ ትናንትና በፍጹም ቅጣት ምት ነው ጎል ማስቆጠር የቻለው። ለብሬንትፈርድ ደግሞ ድራምስጋርድ ትናንትና ጨዋታውን ማሸነፍ ባይችሉም ነገር ግን ማስተዛዘኛዋን አንድ ጎል ማስቆጠር የቻለ ተጫዋች ነው። በዚህም የኡናይ ኤምሪ ስብስብ ትናንትና 3-1 በሆነ ውጤት ማሸነፍ ችሏል። በፕሪሚየር ሊጉ ትናንትና ከተደረጉ ጨዋታዎች በርካቶች በጉጉት ሲጠብቁት የነበረው በተለይም በሀገራችን በርከት ያሉ ደጋፊዎች ያላቸው ሁለቱ ትልልቅ ክለቦች ያደረጉት ጨዋታ ነው። አርሰናል ከማንቸስተር ዩናይትድ ጋር በኤምሬትስ ስቴዲየም የተደረገው ጨዋታ። አርሰናሎች ትላንትና ጨዋታውን 2-0 በሆነ ውጤት ማሸነፍ ችለዋል። ምስጋና ለቆሙ ኳሶች ይግባና ትላንትና ሁለት ከቆሙ ኳሶች ከቅጣት ምቶች የተሻገሩ ኳሶችን ነው ወደ ጎልነት ቀይረው አርሰናሎች ጨዋታውን 2-0 በሆነ ውጤት ማሸነፍ የቻሉት። የሰሜን ለንደኑ ክለብ አርሰናል ከማንቸስተር ዩናይትድ ጋር ያደረገውን ጨዋታ 2-0 ሲያሸንፍ ሁለቱ የተከላካይ ስፍራ ተጫዋች የሆኑት ዊሊያም ሳሊባ እና ጁሪያን ቲምበር ግቦቹን ያስቆጠሩ ተጫዋቾች ናቸው። ማንቸስተር ዩናይትድ በውድድር ዓመቱ በሊጉ አምስተኛ ሽንፈታቸው ነው ትላንትና ያስተናገዱት። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ከተረከቡ በኋላ የመጀመሪያው ሽንፈታቸው ሆኖም እንዲሁ ተመዝግቧል። ሶስት ጨዋታዎችን ነው በእርግጥ ያደረጉት። ትላንትና የመጀመሪያ ሽንፈታቸውንም በአርሰናል ከሜዳ ውጪ በኤምሬትስ ስቴዲየም በተደረገ ጨዋታ ላይ ቀምሰዋል። ማንቸስተር ዩናይትድ በቀጣይ ከኖቲንግሃም ፎረስት ጋር ነው ጨዋታውን የሚያደርገው። በትላንትናው ጨዋታ ላይ ማንቸስተር ዩናይትዶች በአጠቃላይ አምስት የግብ ሙከራዎችን ብቻ ነው በሁለቱም ሀፎች ማድረግ የቻሉት። በአንጻሩ አርሰናል 14 የግብ ሙከራዎችን ማድረግ ችሏል። ማንቸስተር ዩናይትዶች ካደረጓቸው አምስት የግብ ሙከራዎች መካከል ሁለቱ ብቻ ናቸው ኢላማቸውን መጠበቅ የቻሉት። በአንጻሩ አርሰናሎች ስድስት ኢላማቸውን የጠበቁ ሙከራዎችም ማድረግ የቻሉበትን አጋጣሚ ተመልክተናል። በአጠቃላይ ጨዋታው ሁለቱም ቡድኖች ተመሳሳይ የሆነ possession ን ወይም 50-50 possession ን ትናንትና እንግዲህ ይዘው ተመልክተናል። በአጠቃላይ አርሰናሎች በጨዋታው 13 እንግዲህ የማዕዘን ምቶችን አግኝተው ሲመቱ ተመልክተናል። በአንጻሩ በማንቸስተር ዩናይትድ በኩል ምንም አይነት የማዕዘን ምት ትላንትና ባደረጉት ሙሉ 90 ደቂቃ ማግኘት አልቻሉም። ሌላኛው ቁጥራዊ መረጃም ተቃራኒ ቡድን box ውስጥ ነው። ለምሳሌ ማንቸስተር ዩናይትድ ተጫዋቾች የአርሰናል 16 ከ50 የምንለው ወይም ደግሞ ዳቪድ ራያ የሚቆምበት box ውስጥ የነኩት ኳስ ነው። ስድስት ኳሶችን ብቻ ነው እዛ box ውስጥ ኳስ መንካት የቻሉት ማንቸስተር ዩናይትዶች። በአንጻሩ አርሰናሎች በማንቸስተር ዩናይትድ የማጥቃት ክፍል ውስጥ ወይም ደግሞ 16 ከ50 box ውስጥ 35 ኳሶችን መንካት የቻሉበትንም አጋጣሚ ትናንትና ተመልክተናል። በአንጻሩ አርሰናሎች ጨዋታውን እንግዲህ ያሸነፈው ከሊቨርፑል ጋር የነበራቸውን የነጥብ ልዩነትን በመጠኑም ቢሆን ማጥበብ የቻሉበትን ውጤት አስመዝግበዋል። በቀጣይ ከፉልሃም ጋር ደግሞ ጨዋታቸውን ያደርጋሉ። ትናንትና የተደረጉት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች እነዚህ ናቸው። 14ኛው ሳምንት ጨዋታዎች ትናንትና መደረጋቸውን ቀጥለው እንግዲህ ሊቨርፑል በአጠቃላይ በሰበሰባቸው 35 ነጥቦች በአንደኛ ደረጃ ተቀምጧል። ቸልሲ ትናንትና እንግዲህ የተሻሉ ጎሎችን ማስቆጠሩን ተከትሎ ከሶስተኛ ወደ ሁለተኛ ደረጃ ማደግ ችሏል። ከአርሰናል ጋር ተመሳሳይ ነጥብ ነው ያላቸው። እስከ ትናንትና ድረስ ደግሞ ነጥባቸው ብቻ ሳይሆን ጎላቸውም ተመሳሳይ ነበር። ነገር ግን ትናንትና ቼልሲዎች ንጹህ አራት ግቦችን ማግኘት ችለዋል፣ 5-1 ማሸነፋቸውን ተከትሎ በዚህም ከአርሰናል በላይ ተቀምጠዋል። በ16 ንጹህ ግቦች ቼልሲ የኤንዞ ማሬስካ ቡድን ሁለተኛ ደረጃ ተቀምጧል። ከመሪው ሊቨርፑል የ7 ነጥብ ልዩነት አላቸው። የሚኬል አርቴታውን ቡድን አርሰናል ትላንትና እንግዲህ ማሸነፉን ተከትሎ ነጥቡን 28 በማድረስ ሶስተኛ ደረጃ ላይ መቀመጥ ችሏል። ማንቸስተር ሲቲ አሁን ላይ ወደ top four ኡ ተመልሷል። ትላንትና ማሸነፉን ተከትሎ ነጥባቸውን 26 በማድረስ አራተኛ ደረጃ ላይ መቀመጥ ችለዋል። ነገር ግን ዛሬ ብራይተን ኤንድ ሆቭ አልቢዮን ጨዋታውን እስኪያደርግ ድረስ ነው እዛው አራተኛ ላይ የሚቀመጡት። ዛሬ ብራይተን ማሸነፍ የሚችል ከሆነ ነጥቡን ከፍ አድርጎ የደረጃ ሰንጠረዡ አራተኛ ላይ መቀመጥ የሚችልበትን ውጤት ያስመዘግባል። ኖቲንግሃም ፎረስት ትላንት የተሸነፈው ቡድን በ22 ነጥቦች ስድስተኛ ነው። አስቶን ቪላ ሰባተኛ ደረጃ ላይ ተቀምጧል። ቶትንሃም ዛሬ አንድ ጨዋታውን ያደርጋል። በ20 ነጥቦች ስምንተኛ ደረጃ ላይ ነው የሚገኘው። ማንቸስተር ዩናይትድ እንግዲህ ከወገብ በታች ተመልሷል። በድጋሚ ዘጠነኛ ደረጃ ነበር የ13ኛው ሳምንት መጠናቀቁን ተከትሎ። ትላንትና መሸነፋቸውን ተከትለው ግን ነጥባቸው 19 ላይ ሆኖ 11ኛ ደረጃ ላይ እንዲቀመጡ አድርጓቸዋል። ኢፕስዊች ታውን በ9፣ ወልቨርሃምፕተን ወንደረስ ተመሳሳይ 9፣ ሳውዝሃምፕተን በ5 ነጥቦች ከ18ኛ እስከ 20ኛ ደረጃ የተቀመጡ ቡድኖች ናቸው። በስፓኒሽ ላሊጋም ትላንትና የተደረገ አንድ መርሃ ግብር አለ። ሪያል ማድሪድ ትላንትና ከአትሌቲክ ቢልባኦ ጋር ነበር ጨዋታውን ያደረገው። 2-1 በሆነ ውጤት ተሸንፏል። በስፓኒሽ ላሊጋ 16ኛ ሳምንት መርሃ ግብር ነው ትላንትና ሪያል ማድሪድ ከአትሌቲክ ቢልባኦ ጋር ጨዋታውን ያደረገው። እንግዲህ ጨዋታውንም 2-1 በሆነ ውጤት ነው አትሌቲክ ቢልባኦ ማሸነፍ የቻለው። የሎስ ብላንኮቹን ግብ ጁድ ቤሊንግሃም ነው ማስቆጠር የቻለው። ሪያል ማድሪድ በውድድር ዓመቱ ሁለተኛ የሊግ ሽንፈታቸውን ነው ትላንትና ያስተናገዱት። የሪያል ማድሪዱ የፊት መስመር ተጫዋች የሆነው ኪሊያን ኤምባፔ በጨዋታው ያገኘውን የፍጹም ቅጣት ምት ትላንትና መጠቀም ሳይችል ቀርቷል። ባለፈው ሳምንትም እንግዲህ በአውሮፓ ቻምፒየንስ ሊግ ከሊቨርፑል ጋር በነበረ ጨዋታ እንዲሁ የፍጹም ቅጣት ምት አምክኖ እንግዲህ ጨዋታውን መሸነፋቸውን እናስታውሳለን። ትላንትናም ተመሳሳይ ነገር ነው የገጠመው። በአትሌቲክ ቢልባኦ ሲሸነፉ የፍጹም ቅጣት ምት አግኝቶ ማምከኑን ተመልክተናል። በአጠቃላይ ሪያል ማድሪድ 33 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። አትሌቲክ ቢልባኦ በ29 ነጥቦች አራተኛ ደረጃ ላይ ነው የሚገኘው። በቀጣይ ሪያል ማድሪድ ከዢሮና፣ አትሌቲክ ቢልባኦ ደግሞ ከቪያሪያል ጋር ጨዋታቸውን የሚያደርግ ይሆናል። በስፓኒሽ ላሊጋ ትላንትና የተደረገው ብቸኛው መርሃ ግብርም ይሄኛው ብቻ ነው። ዛሬም የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ቀጥለው የሚደረጉ ይሆናል። ዛሬ እንግዲህ ሁለት ጨዋታዎች ናቸው የሚደረጉት በ14ተኛው ሳምንት ቀሪ መርሃ ግብሮች። በክራቨን ኮቴጅ ምሽት 4 ሰዓት ከ30 ሲል ፉልሃም ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታቸውን ያደርጋል። የማርኮ ሲልቫ ቡድን ከፋቢያን ሆርዝሌሩ ቡድን ጋር የሚያደርጉት ጨዋታ ዛሬ ተጠባቂው መርሃ ግብር ነው። ሌላኛው ቦርንመስ በሜዳው እንግዲህ የሚያደርገው ጨዋታ ነው። ይህ ጨዋታ ምሽት 5 ሰዓት ከሩብ ላይ ይደረጋል። በቫይታሊቲ ስቴዲየም የሚደረግ መርሃ ግብር ነው። ቦርንመስ ከአንጌ ፖስቴኮግሉ ቶትንሃም ሆትስፐርስ ጋር ጨዋታቸውን ያደርጋሉ። በጣሊያን ኮፓ ኢታሊያም ላትሲዮና ናፖሊ ዛሬ የሚያደርጉት ጨዋታ እንዲሁ በርካቶች የሚጠብቁት መርሃ ግብር ነው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሊቨርፑል የተጫዋቾቹን ውል ማራዘም ላይ ከምን ደረሰ በርካቶች ይጠይቃሉ። የመርሲሳይዱ ክለብ ሊቨርፑል ለኔዘርላንዳዊው ተከላካይ ስፍራ ተጫዋች ቨርጂል ቫንዳይክ አዲስ ኮንትራት ማቅረባቸውን ነው ዘ አትሌቲክ ያስነበበው። ሊቨርፑል ለተጫዋቹ ያቀረበው ውል ለምን ያክል ጊዜ እንደሆነ ያልተገለጸ ሲሆን ንግግሮች አሁንም ላይ በመካሄድ ላይ እንደሆኑ ነው ዘገባዎቹ የሚያሳዩት። መሐመድ ሳላህ በበኩሉ በቅርቡ አዲስ ኮንትራት ሊቀርብለት መሆኑን ዘገባዎች ይጠቁማሉ። በሌላ በኩል ሊቨርፑሎች የትሬንት አሌክዛንደር አርኖልድንም ኮንትራት ለማራዘም አሁንም በንግግር ላይ እንደሚገኙ ነው እየተገለጸ የሚገኘው። ተጫዋቹ በሪያል ማድሪድ በጥብቅ እየተፈለገ የሚገኝ ተጫዋች ሲሆን ትሬንት እንግዲህ አሁን ላይ መጨረሻው እንግዲህ የሚታወቅበት ጊዜ እየደረሰ እንደመጣ፣ ተጫዋቹ ግን በእርግጥ በዛው በሊቨርፑል የመቆየት ፍላጎቶች እንዳሉትም ጭምር ነው ዘገባዎች እየጠቆሙ የሚገኙትና በቀጣይ የዚህ ተጫዋች ጉዳይ እልባት ያገኛል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድን ደግሞ እንመልከት። ኑሳየር ማዝራዊ የክለቡን ሀሳብ አስቀይሯል ተብሏል። የማንቸስተር ዩናይትዱ የመስመር ተጫዋች የሆነው ሞሮኮዊው ኑሳየር ማዝራዊ ክለቡ ያዘጋጀውን ጃኬት ለመልበስ ፈቃደኛ ሳይሆን መቅረቱን ነው ዘገባዎች የሚያሳዩት። በተለይ ማንቸስተር ዩናይትድ ከኤቨርተን ጋር በነበራቸው ጨዋታ ነው። ከዛ ጨዋታ በፊት እንግዲህ ተጫዋቾቹ ሰሞንኛ እንግዲህ አንዳንድ ጉዳዮች እየተፈጠሩ እንደሆነ እናውቃለን። Armband ኣቸውንም ተመልክታችኋል ብዬ አስባለሁ። ከዛ ጉዳይ ጋር በተያያዘ እንግዲህ ለሱ የሚሆን ድጋፍ ያዘጋጁትን ጃኬት ነው ለብሰው ወደ ሜዳ እንዲገቡ ተጠይቆ የነበረው። ነገር ግን ሞሮኮዊው ተጫዋች ኑሳየር ማዝራዊ በኩሉ የሚከተለው እምነት እንደማይፈቅድለት በመግለጽም ጃኬቱን መልበስ እንደማይፈልግ ነው ይፋ ያደረገው። የማንቸስተር ዩናይትድ ተጫዋቾችም እንግዲህ ከኑሳየር ማዝራዊ ጎን በመቆም በተመሳሳይ ጃኬቱን በሌላ ቀይረው ወደ ሜዳ ለብሰው መግባታቸውን ነው ዘ አትሌቲክ የዘገበው። ግብፃዊው የኢፕስዊች ታውን አምበልም ሳም ሙርሲ እንዲሁ ባለፉት ሁለት ጨዋታዎች ላይ ይህንን armband ም አላደርግም ማለቱ ይታወሳል እና በሌላ በኩል የክሪስታል ፓላሱ አምበል የሆነው ማርክ ጉይም የተዘጋጀው አርማ ላይ ሌሎች ነገሮችን አስፍሮ ነው እንዲህ የገባው። ተጫዋቹ በእንግሊዝ እግር ኳስ ማህበርም ቅጣት ይጣልበታል ቢባልም እግር ኳስ ማህበሩ ግን ማሳሰቢያ ሰጥቶት እንዳለፈ ነው የሚነገረው። ይሁን እንጂ ማርክ ጉይ በትናንትና ምሽቱም የቡድኑ ጨዋታ ላይ እንግዲህ ማስጠንቀቂያውን ወደ ጎን በመተው ነው በተመሳሳይ አርማው ላይ ተመሳሳይ ነገር ጽፎ ወደ ሜዳ የገባው። የእንግሊዝ ፕሪሚየር ሊግ እንግዲህ እነዚህን ነገሮች ለመደገፍ በየዓመቱ አምበሎችን ይህንን አርማ አድርገው ክንዳቸው ላይ አጥልቀው እንዲገቡ ያስገድዳቸዋል። ይህንን ተከትሎ የክለብ አምበሎችና ተጫዋቾች እንግዲህ የምንከተለው እምነት አይፈቅድልንም በሚልም እየተቃወሙት ይገኛሉ። ማንቸስተር ሲቲ ዝውውር ለመጥለፍ ጥረቱን እያጠናከረ ሲሆን ማንቸስተር ዩናይትዶች ደግሞ 83 ሚሊዮን ፓውንድ የተገመተውን አጥቂ ለማግኘት ንግግሮችን አጠናክረው ቀጥለዋል። ማንቸስተር ዩናይትድ ከሩበን አሞሪም ከቀድሞ ክለቡ ስፖርቲንግ ሊዝበን ቪክተር ዮከርሽን ለማስፈረም ነው ንግግራቸውን አጠናክረው እንደቀጠሉ እየተገለጸ የሚገኘው። ሩበን አሞሪም ከስፖርቲንግ ሊዝበን ወደ ማንቸስተር ዩናይትድ ተጫዋቾችን ማዘዋወሩ የሚጠበቅ ነው። አሁን ላይ እንግዲህ ስማቸው ከማንቸስተር ዩናይትድ ጋር እየተነሱ ያለው ታዳጊው ጆቫኒ ኩዌንዳ፣ ቪክተር ዮኬሬሽ እንዲሁ ደግሞ ጎንካሎ ኢናሲዮ ናቸው። ቪክተር ዮኬሬሽ በእንግሊዝ የመጫወት ልምድ አለው። ነገር ግን በፕሪሚየር ሊጉ ሳይሆን በሻምፒዮንሺፕ ነው ከዚህ በፊት በኮቬንትሪ ሲቲ የተጫወተው። በ January 2021 እና July 2023 እንግዲህ የመጀመሪያዎቹ 6 ወራት በብራይተንም በውሰት አሳልፏል። ቪክተር ዮኬሬሽ አሁን ላይ በስፖርቲንግ ሊዝበን ኮንትራት ውስጥም 82.9 ሚሊዮን ፓውንድ የመልቀቂያ ማፍረሻ ያለው ሲሆን ሊዝበኖች ከዚህ በቀነሰ ዋጋ ሊሸጡት ይችላሉ። የስፖርቲንግ ሊዝበኑ የጎል ማሽን እንግዲህ እሱን ለማስፈረም የተገናኙት ማንቸስተሮች ብቻ አይደሉም። አሁንም እንግዲህ አርሰናል እና ማንቸስተር ሲቲም ፍላጎት እንዳላቸው ይገለጻል። አርሰናሎች አጥቂ አጥተዋል። ካይ ሃቨርትስ በዚህ የውድድር ዓመት ጥሩ እንቅስቃሴን ቢያደርግም ተፈጥሯዊ አጥቂ ግን ይፈልጋሉ። ሲቲ ደግሞ የሁሊያን አልቫሬዝ የክረምት ሽያጭን ተከትሎ የበለጠ ጥልቀት ያስፈልጋቸዋል። አሁን ላይ ሁለቱ የማንቸስተር ከተማ ክለቦች ቪክተር ዮከርሽን ለማስፈረም ለመፋለምም ዝግጁ እንደሆኑ የሚያሳዩ መረጃዎች ይወጣሉ። እንደ ጀርመናዊው የዝውውር expert ፍሎሪያን ፕሌተንበርግ ዘገባ ከሆነ ማንቸስተር ዩናይትድ በክረምቱ ቪክተር ዮከርሽን ለማስፈረም ከስፖርቲንግ ሊዝበን ጋር ንግግር ጀምረዋል። ነገር ግን የማንቸስተር እንግዲህ ተቀናቃኞች ስዊድናዊው ለማስፈረምም ጠንካራ ግፊት ላይ ናቸው። የፕሪሚየር ሊግ ሻምፒዮናው እንግዲህ ውድድሩ ላይ አለመሆን እንግዲህ ለዩናይትዶች ቪክተር ዮኬሬሽን ላለማግኘትም ትልቅ ጉዳት ሊሆንባቸው ይችላል። ነገር ግን ሲቲ ኤርሊንግ ሃላንድ ስላለው ቪክተር ዮኬሬሽን ብዙም ላይፈልገው እንደሚችል ነው መረጃዎች የሚያሳዩት። ምንም ይሁን ምን ግን ቀጣዩ የሲቲ sporting director የሆኑት ሁጎ ቪየና በ2024/25 መጨረሻ ስፖርቲንግን ለቆ ሲቲን ሲረከብ ቪክተር ዮኬሬሽን ለማስፈረም ከፍተኛ ፍላጎት እንዳለው ነው የተዘገበው። ዩናይትዶች እንግዲህ ተቀናቃኞቻቸውን በተጫዋቹ ፊርማም ለማሸነፍ ተስፋ ያደርጋሉ። አሁን ደግሞ በፊርማው ላይ እንግዲህ በመጀመሪያ ተመራጭ ንግግርም አድርገዋል። ፍሎሪያን ፕሌተንበርግ ሲናገርም እንግዲህ ጋዜጠኛው በኤክስ ወይም ደግሞ በድሮ ትዊተር በምንለው ላይ ሲናገር ማንቸስተር ዩናይትድ አሁን ላይ በቪክተር ዮኬሬሽ ጉዳይ ላይ ስለሚኖረው እንቅስቃሴ የመጀመሪያ ተጨባጭ ንግግር አድርገዋል። ይሁን እንጂ ይህ የመጀመሪያ ሽያጭ ያስፈልገዋል። ማንቸስተር ሲቲ በቅርብ ቀናት ጥረታቸውን አጠናክረው ቀጥለዋል። ሁጎ ቪዬና በአሁኑ ጊዜም ቪክተር ዮኬሬሽን ለማስፈረም ከፍተኛ ጥረት እያደረገ እንደሆነም ነው የሚታመነው። ሩበን አሞሪም ይናገራል። ከባዱ ጊዜ የሚመጣ ይሆናል። በከባድ ሁኔታ ውስጥ የምናልፍበት ጊዜያቶች አሉ።
በአንዳንድ ጨዋታዎች ላይ ልንጋለጥ እንችላለን። እግር ኳስና ተጫዋቾችን አውቃቸዋለሁ። ሁልጊዜም ማሸነፍ እንፈልጋለን፣ ነገር ግን ከባድ ጊዜ የሚመጣበት ወቅት እንደሚኖር እርግጠኛ ነኝ ሲል ይደመጣል። እግር ኳስን በጥቂት ዓመታት ውስጥ ተረድቶታል፣ ተገንዝቦታል ተብሎ ውዳሴን ያገኘው ሩበን አሞሪም ስድስት ስኬታማ የአሰልጣኝነት ዓመታትን አሳልፏል። የአሰልጣኝነት ሕይወቱ በካስፒያ እግር ኳስ ክለብ የጀመረው ታታሪው አሰልጣኝ ሩበን አሞሪም ብራጋን ተሻግሮ የንግስና ዙፋኑን ስፖርቲንግ ሊዝበን ላይ ዘርግቶ በመጨረሻም ህልሞች ሁሉ እውን የሚሆኑበት Theatre of Dreams ኦልድትራፎርድም ደርሷል። የመጀመሪያ አሰልጣኝነት ስራውን በካስፒያ የጀመረው ሩበን አሞሪም በካስፒያ ቤት 100% የማሸነፍ ግስጋሴን ያደረገ ሲሆን በብራጋም ጥሩ የሚባል ጊዜን አሳልፏል። ብራጋን ለ13 ጨዋታዎች ብቻ የመራ ሲሆን 10 ጊዜ በድል ተወጥቷል። በተጨማሪም አንድ ዋንጫንም አሳክቷል። ይህ ድንቅ እንቅስቃሴን የተመለከቱት የፖርቱጋል ሊግ ታላቁ ቡድን ስፖርቲንግ ሊዝበን ሩበን አሞሪምን አስኮበለሉት። በስፖርቲንግ ሊዝበኖች ታላቅ ተስፋ የጣለበት ሩበን አሞሪም በ2020 በወቅቱ ውድ በሚባል ዋጋ በ10 ሚሊዮን ዩሮ ፊርማውን ማኖር ቻለ። ስፖርቲንግ ሊዝበንን ከተቀላቀለበት ጊዜ ጀምሮ ከስፖርቲንግ ሊዝበን ጋር 231 ጨዋታዎችን አድርጎ በ169ኙ ድል ቀንቶታል። በተቀሩት ደግሞ 33 ጊዜ አቻ ሲወጣ 34 ጊዜ ደግሞ ሽንፈት ገጥሞታል። በስፖርቲንግ ሊዝበን ቤት ህይወት የቀናው አሞሪም ሁለት ጊዜ የሊጉ ሻምፒዮንን በመሆን ከዋንጫ ጋር ህይወቱን አጣጥሟል። ሩበን አሞሪም እንግዲህ ከሩበን አሞሪም የጀርባ አጥንት የህይወት አጋሩ ናት ትባላለች። ማርታ ነው ስሟ። ጥንዶቹ ለብዙ ዓመታት አብረው ኖረዋል። እናም ሁለት ልጆችንም አፍርተዋል። ስለ ማርታ ብዙ ዝርዝር የሆነ የግል መረጃ ባይገኝም ሩበን አሞሪም በእግር ኳስ ጉዞ ውስጥ ግን በተጫዋችነትና በአሰልጣኝነት ህይወቱ ስትደግፍ የቆየች ሴት እንደሆነች በርካቶች ያነሳሉ። ልክ እንደ ሌሎች የፕሮፌሽናል ተጫዋቾችና አሰልጣኞች አጋሮች ከህዝብ እይታ ወይም ከሚዲያ ትኩረት ይልቅ በቤተሰብ ህይወት ላይ በማተኮርም የግል መገለጫዋን እንደሆነም ነው በርካቶች የሚያነሱት። የግል ህይወቱን በማህበራዊ ሚዲያ የማያወጣው ቁጥቡ ሩበን አሞሪም በህይወቱ ልዩ የሚያደርገው ተግዳሮቶችን የመቀበልና አዲስ ነገርን የመፍጠር ልዩ ችሎታ አለው። በተለምዶ የዓመታት ልምድ የሚጠይቀውን የአሰልጣኝነት መንገድም አልተከተለም። ይልቁንም ራዕይና ቁርጠኝነትን ከተላመደው ልምድ እንደሚበልጥም በማረጋገጥ በድፍረትና በቁርጠኝነት ወደ አሰልጣኝነት በመግባቱ ሩበንን ልዩ ያደርገዋል። ሩበን አሞሪም በአንድ ወቅት አንድ አስቂኝ ነገር አድርጓል። ነገሩ እንዲህ ነው። በዕለቱ ዳኛ ውሳኔ ያልተደሰተው ፖርቱጋላዊው ሩበን አሞሪም ከዳኛው አጨቃጫቂ ውሳኔ በኋላ ብስጭታቸውን በማስመልከት አስቂኝ የሜዳ ላይ ቲያትር አስመለከቱ። በዳኛው ፍጹም የተናደደው አሞሪም ቀጥሎም ለዳኛው አንድ የሚያሳየው አስመስሎ ከኪሱ ምናባዊ ካርድ አወጣ። ጨዋታውንም ለመታደም በስቴዲየም ውስጥ የነበሩት ታዳሚዎችም ግርምታን ጫሩ። ከማዝናናትም ባለፈ በማህበራዊ ድረገጾችም በስፋት በመሰራጨት የወቅቱ አጀንዳም ሆኖ ነበር። በስተመጨረሻ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ ዘጠኝ አሰልጣኞችን ቀይሮ ለውጤት ሲታገል የነበረው ዳግም ወደ ከፍታው ዙፋን መቀመጥ ያሰኘው ማንቸስተር ዩናይትድ ይህንን የ39 ዓመት ጎልማሳ ወደ ታላቁ ኦልድትራፎርድ አስኮብልሎታል። ቀጣዩስ ምን ይሆናል? ማንቸስተር ዩናይትድ በሩበን አሞሪም ስር። አርሰናልን የተመለከቱ መረጃዎችን እናንሳ። ኤንዞ ማሬስካ አርሰናልን ለዋንጫ ተፎካካሪነት ስለመገመታቸው ሲጠየቅ ይናገራል። አርሰናሎች ከኛ የተሻሉ ናቸው። ባለፉት ዓመታት ከማንቸስተር ሲቲ ጋር ሲፎካከሩ ነበር። እኛ ግን በዛ ደረጃ ላይ አልነበርንም። ብዙ መስራት አለብን። ነጥባችን እኩል ቢሆንም አርሰናል ከኛ የተሻለ ተፎካካሪ ነው። በቂ ልምድ አላቸው ሲልም ነው የተናገረው። ከአርሰናል ቤት ወደ ማንቸስተር ዩናይትድ ቤት ቢሄድ ብለህ የምትመኘው ተጫዋች አለ ወይ ተብሎ ተጠይቆ ነበር። የቀድሞው የማንቸስተር ዩናይትድ ተጫዋች ፈረንሳዊው ሉዊስ ሳሃ። ማርቲን ኦዴጋርድ እሱ ጨዋታን ይቆጣጠራል፣ እንዲሁም ብዙ እድሎችን ይፈጥራል፣ assist ም ያደርጋል፣ እንዲሁም የቡድኑን ተነሳሽነትም ይጨምራል። ስለዚህ ማርቲን ኦዴጋርድ ቢሄድ ደስ ይለኛል። እንዲሁም ዴክላን ራይስም አለ፣ እሱም ጠንካራ አማካይ ነው። እነዚህ ሁለት ተጫዋቾች ወደ ማንቸስተር ዩናይትድ ቢሄዱ እመኛቸዋለሁ ሲልም ነው ሉዊስ ሳሃ ለማንቸስተር ዩናይትድ የሚመኛቸውን የአርሰናል ተጫዋቾችን ይፋ ያደረገው። ቸልሲን ደግሞ እንመልከት። ራፊኒሃና ላሚን ያማል አሁን ላይ በባርሴሎና ጥሩ ስራዎችን እየሰሩ ነው። ባርሴሎናዎች ይህንን ተከትሎ የኒኮ ዊሊያምስን ዝውውር ላይ ሊወጡ እንደሚችሉ ነው በርካቶች የሚያነሱት። ይህም እንግዲህ ኒኮ ዊሊያምስ ወደ ፕሪሚየር ሊግ ሊሄድ ትልቅ እድል ይሰጠዋል ተብሎ ይታሰባል። ያም ይሆን ከሆነ ደግሞ ከእንግሊዝ በጣም ብዙ ፈላጊዎች አሉት። አንደኛው ቸልሲ ነው። በእርግጥ ቸልሲ ብቻውን አይደለም ብሏል። በዚህ ዝውውር ውስጥ ዳቪድ ኦርንስታይን የዘ አትሌቲኩ ዘጋቢ እንደጻፈው ከሆነ ቸልሲ በአንጻሩ ከአርሰናል፣ ከባየር ሙኒክ እና ከሊቨርፑል እንዲሁ ከቶተንሃምም በጣም ትልቅ ትንቅንቅ እንደሚጠብቃቸው ነው የሚያምነው። ነገር ግን ቸልሲም የዚህ ተጫዋች ፈላጊ እንደሆነ ገልጿል ዳቪድ ኦርንስታይን። ኤንዞ ማሬስካም ካይሴዶን በቀኝ inverted fullback ቦታ ላይ ማጫወቱን ተመልክቶ ሀሳባቸውን እየሰጡ ይገኛሉ። ተጫዋቹን ልክ እንደ አስተን ቪላው ጨዋታ ቦታቸውን ስንቀያየር ለዚህ ጨዋታ ጥሩ አማራጭ ነው ብለን እናስባለን።
እናም እስካሁን ድረስ እንግዲህ ብዙ ጊዜ አድርገነዋል፣ ወደፊትም እንደምናደርገው ተስፋ አድርጋለሁ ነው ያለው ኤንዞ ማሬስካ። የሳውዝሃምፕተኑ አለቃ ራሲል ማርቲን ስለ ኤንዞ ማሬስካ ይናገራል። እሱ ጥሩ ስራን ሰርቷል። እናም ደግሞ እንደ ቼልሲ ያለ ትልቅ ክለብም በሻምፒዮንሺፑ ያደረገውን ተመልከት። እድልም ስለሰጡት ደስተኛ ነኝ፣ ምክንያቱም የማይታመን ነበር። አሁን ላይ በእውነቱ የማሬስካ ልጆች ውጤታማ በሆነ መንገድ ላይ በወጥነትም ስራን ጀምረዋል ሲል ነው እንዲሁ የተናገረውና እንግዲህ በርከት ያለ ሀሳብን ነው ይህ የሳውዝሃምፕተኑ አሰልጣኝ የተናገረው። የኤሲ ሚላኑ ሆላንዳዊው አማካይ ቲያኒ ራይንደርስ በወኪሉ በኩል ከቼልሲ ጋር ንግግሮችን እያደረገ እንደሆነ ይገለጻል። ይህንን ተከትሎ ቼልሲ ተጫዋቹ ላይ እንግዲህ መጠነኛ ፍላጎት እንዳለው ነው የሚገለጸው። ከቼልሲ በተጨማሪ ግን ሪያል ማድሪድ፣ ባርሴሎና፣ አርሰናል የዚህ ተጫዋች ፈላጊዎች እንደሆኑ እየተገለጸ ይገኛል። ቲያኒ ራይንደርስ አሁን ላይ በርከት ባሉ ክለቦች እየተፈለገ የመጣ የኤሲ ሚላን የአማካይ ስፍራ ተጫዋች እንደሆነ ነው ካልቺዮ መርካቶ መረጃውን ያጋራው። ሌላኛው ከቸልሲ ጋር የምናነሳው ጉዳይ አንድ ጠያቂ ለኤንዞ ማሬስካ ጥያቄ ያቀርባል። ወደ ሊጉ ስትመጣ ፈርተህ ነበር ወይ ብሎ ነው ጥያቄ ያቀረበለት። ኤንዞ ማሬስካም ሲመልሱ እኔ ፈሪ ሰው አይደለሁም፣ ነገር ግን የሊጉ ልምድ ስለሌለኝ ነገሮች ሲጀምሩ ከባድ እንደሆኑ አውቄ ነበር። ሁሉም የሊጉ አሰልጣኞች ልምድ አልነበራቸውም። ፔፕ ጋርዲዮላ፣ የርገን ክሎፕ፣ አርቴታና ሌሎች አሰልጣኞችም ወደ ሊጉ ሲመጡ ልምድ ያልነበራቸው አሰልጣኞች ናቸው። እኔም እንደነሱ ነበርኩኝ። አሁን ግን ትንሽ ልምድ አግኝቻለሁ። ስለዚህም ያለንበት ቦታ መድረስም እንችላለን ሲል ነው ኤንዞ ማሬስካ የተደመጠው። ኢማኑኤል ፔቲትም እንዲሁ ስለ ቼልሲ አንዳንድ ሀሳቦቹን አጋርቷል። አሁን ላይ ቼልሲ ልክ በጨለማ ውስጥ እንዳለ ጥቁር ፈረስ ነው፣ ምክንያቱም ሁሉም ሰው ስለነሱ እያወራ አይደለም። ነገር ግን ጨለማው ሲገፈፍ ሁሉም አይኖች ወደ ቼልሲ ይሆናሉ ሲል ነው ኢማኑኤል ፔቲት የተናገረው። ሪያል ማድሪድን እንመልከት። ሪያል ማድሪድ በውድድር ዓመቱ መጨረሻ ላይ የራኡል አሴንሲዮን ውል ለማራዘም ከተጫዋቹ ጋር በይፋ ንግግር እንደሚጀምር ነው ማርካ ያስነበበው። ሪያል ማድሪድ በሃሜስ ሮድሪጌስ አማካኝነትና በሶስት አጥቂዎች ሲጫወት አሸንፈዋል። የሚያጠቃ ቡድን ነበር፣ ነገር ግን እኛም በጥሩ ሁኔታ ተከላክለናል። ከዚያም ጎል አስቆጥረናል። ካሴሚሮና ኢስኮ አሳልፈው ግን ሲጫወቱ ከባድ ነው። ጋሬዝ ቤልን መቆጣጠር እንችላለን። ከጨዋታው ሁለት እድሎችን እንዲሁ እናስተናግድ ይሆናል፣ ነገር ግን ምን እየሰራ እንደሆነ እናውቃለን። ነገር ግን ኢስኮ በዚያ ወቅት ለመገመት አስቸጋሪ የሆነ ተጫዋች ነበር። እቅዳችንን ያፈረሰው እሱ ነው። በእውነትም ሊቆም የማይችል ተጫዋች ነበር። በቀኝ፣ በመሀልና በግራም በኩል ብዙ የግብ ዕድሎችን ይፈጥራል። እሱን ማቆም ለእኛ ቀላል አልነበረም ብሏል። ይህንን የተናገረው ጆርጂዮ ኬሊኒ ነው ስለ ቻምፒየንስ ሊግ ፍጥጫዎችም ከሪያል ማድሪድ ጋር ስላደረጋቸው ጨዋታዎች ሲናገር። አንቶኒዮ ሩዲገር በዚህ ውድድር ዓመት በእያንዳንዱ ጨዋታዎች መሰለፍ እንግዲህ ችሏል እስካሁን ድረስ። እናም ደግሞ ምንም አይነት ጉዳት ሳይደርስበት ያለውን ሁሉ ለቡድኑ እየሰጠም ይገኛል። አሁን ላይ አንቶኒ ሩዲገር የኋላ መስመሩ ቋሚ ተሰላፊ ቢሆንም እረፍት ማግኘት ግን ይኖርበታል ይላሉ በርካታ ተንታኞች። አንቶኒ ሩዲገር በዚሁ ተደራራቢ ጨዋታዎች ከቀጠለ ሪያል ማድሪድ በተጫዋቹ አካላዊ ሁኔታ ላይ ስጋት እንደሚያድርበት ነው ሬሌቮ መረጃውን እያጋራ የሚገኘው። ማንም ሳይጠብቀው ድንገትም የቡድኑ ወሳኝ ተጫዋች የሆነው የአሴንሲዮ ብቃትም ሩዲገር በአንዳንድ ጨዋታዎች ላይ እረፍት እንዲያደርግ ሊረዳው እንደሚችል ነው ሬሌቮ ጨምሮ የዘገበው። ጉቲ የቀድሞ የሪያል ማድሪድ ተጫዋች ሀሳቡን ይሰጣል። በተለይ ከክሪስቲያኖ ሮናልዶ ጋር በተያያዘ ነው ሀሳቡን የሰጠው። ክሪስቲያኖ ሮናልዶ በሪያል ማድሪድ አጀማመሩን ነው ጉቲ የሚያስታውሰው። እሱ ምንም ጥርጣሬ አልነበረውም። ሪያል ማድሪድ ከደረሰበት የመጀመሪያው ደቂቃ አንስቶ ሮናልዶ የቡድኑን ኃላፊነት ለመረከብ ፍላጎቱ ነበረው። የመወዳደሪያ ጣሪያውንም ከፍ አድርጎ ሰቅሎታል። ኳሶችን ሲስት ደጋግሞ ይሞክራል። እናም ደግሞ መጨረሻ ላይ ጎል እንደሚያስቆጥር ሁሉም ሰው ያውቃል ሲል ነው የቀድሞ የሪያል ማድሪድ ተጫዋች የነበረው ጉቲ ሀሳቡን የተናገረው። በሚቀጥለው ክረምት 32 ክለቦች መካከል የሚካሄደው የዓለም ክለቦች ዋንጫ ውድድር ለማስተላለፍም ዳዝን ስምምነት መፈጸሙ ነው እየተነገረ የሚገኘው። ተቋሙ በአዲስ መልክ የሚካሄደውን የዓለም ክለቦች ዋንጫ ውድድርን ለማስተላለፍም በ1 ቢሊዮን ዶላር ማሸነፉ ነው እየተገለጸ የሚገኘው። የውድድሩ ሁሉንም ጨዋታዎች እንግዲህ በመተግበሪያቸው በነጻ ለተመልካቾችም እንደሚያደርሱ ነው ይፋ የተደረገው። በተጨማሪም በሁሉም ሀገራት ከሚገኙ የሀገር ውስጥ የቀጥታ አስተላላፊ ተቋማት ጋርም ስምምነት እንደሚያደርግም ነው እንዲሁ መረጃዎች የሚያሳዩት። የዓለም ክለቦች ዋንጫ ውድድር ዕጣ ማውጣት ስነ ስርዓት በዛሬው ዕለት እንደሚካሄድም ጭምር ነው መረጃዎች የሚጠቁሙት። የኢፕስዊች ታውኑ አሰልጣኝ እንግዲህ ኬራን ማኬና የክለቡ ካፕቴን ሳም ሞርሲ ከክሪስታል ፓላስ ጋር ባደረጉት ጨዋታ ላይ እንግዲህ armband ኡን ስላለማድረጉ ተጠይቀው ምላሻቸውን ሰጥተዋል። አካታች ክለብ መሆን እንፈልጋለን፣ እናም ለዚህ ጠንክረንም እየሰራን ነው። እንዲሁም በተመሳሳይ ክለቡ ሳሚ በእምነቱ ላይ ተመስርቶ የወሰነውን የግል ውሳኔ ያከብርለታል ሲል ነው የተደመጠው።
በዚህ የውድድር ዘመን ለባርሴሎና ብዙ አሲስቶችን ያደረጉ ተጫዋቾች ይፋ ሆነዋል። ላሚን ያማል 9 አሲስቶችን በማድረግ በቀዳሚነት ተቀምጠዋል። ራፊኒሃ 8፣ ማርክ ካሳዶ 5፣ ሁሊያስ ኩንዴ 5 አሲስቶችን አድርገዋል። በላሊጋው ከፍተኛ rating የተሰጣቸውም የባርሴሎና ተጫዋቾች ራፊኒሃ 8.25 በማግኘት ቀዳሚው ነው። ላሚን ያማል 8.13፣ ሮበርት ሌቫንዶስኪ 7.93፣ ፔድሪ 7.53፣ ዳኒ ኦልሞ 7.46 ያገኙ ተጫዋቾች ናቸው። የዌስትሃም ዩናይትዱ እንግዲህ ቦርድ በአርሰናልና በሌስተር ሲቲ የደረሰባቸው ተከታታይ ሽንፈትን ተከትሎ አሰልጣኝ ጁሊያን ሎፔቴጊው ለማሰናበት እያጤኑበት ነው። የቦርዱ አባላት በጁሊያን ሎፔቴጊው ላይም ያላቸው እምነት ማጣታቸው ነው እየተገለጸ የሚገኘው። ከዛ በተጨማሪም ደግሞ በዚህ ሳምንት ከሌስተር ሲቲ ጋር ከተሸነፉበት ከትናንትና በስቲያ ከነበረው ጨዋታ ጋርም ተያይዞ ከዣን ክሌር ቶዲቦ ጋርም እንዲሁ የቃላት ልውውጦችን ሲያደርጉ ሰምተናል እና ምናልባት ጁሊያን ሎፔቴጊው ቡድኑን ለቀው ሊወጡ እንደሚችሉ ነው የሚታመነው። ማንቸስተር ሲቲ በአስቸጋሪ የውድድር ዘመን እየታገለ ባለበት ወቅት ፔፕ ጋርዲዮላ ከስልክ ራሱን ማራቁንና ሊያገኘው በማይቻልበት ቦታ ማስቀመጡ ተገልጿል። እንዲሁም ሲደወልለትም እያነሳ አይደለም። ፔፕ የክለቡን ድባብም ለመቀየር ሙሉ ለሙሉ መፍትሄ በማፈላለግ ላይ እንዲያተኩርም በማሰብ ከስልክ ርቆ ሙሉ ጊዜውንም በቢሮ ውስጥ እንደሚያሳልፍ ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። አንቶኒዮ ኮንቴ ከጋዜጠኞች ኮፓ ኢታሊያን ታሸንፋለህ ወይ ተብሎም ጥያቄ ቀርቦለት ነበር። ሁሉም ሰው ይህንን ጥያቄ ጠይቀኛል። ቻምፒየንስ ሊግ፣ ሴሪኤ፣ ኮፓ ኢታሊያን ታሸንፋለህ ትላላችሁ። የማሸነፍ እድሎች ሊኖሩን ይችላሉ። ነገር ግን ይህንን በወሬ ሳይሆን በተግባር ማሳየት አለብን። እኔ ደጋፊዎች እንዲወዱኝ ብዬ ዋንጫዎችን ስለማሸነፍ አላወራም። የቻልነውን እንሞክራለን። መጀመሪያ የተረጋጋና አሸናፊ ቡድን መስራት ይኖርብኛል። ዋንጫ ማሸነፍ እንደ ብርጭቆ ውሃ አንስቶ እንደ መጠጣት ቀላል አይደለም ሲል ነው የተደመጠው። ሳዑዲ አረቢያ የ2034ቱን የዓለም ዋንጫ ወደ ጥር ለማድረግም ማሰቧ ተገልጿል። ሳዑዲ ይህንን ያደረገችበት ምክንያትም በአየር ምክንያት ነው። ወደ ሰኔ ከሆነ ከፍተኛ ሙቀት ስለሚኖር ተጫዋቾች መጫወት አይችሉም። ስለዚህም ጥር ላይ ቀዝቀዝ ያለ አየር ንብረት ስላለ በዛ ወቅት እንዲዘጋጅም በማሰብ ለፊፋ ጥያቄ ማቅረቧን ሰምተናል። ሌላኛው እንግዲህ የመጨረሻው መረጃችን የምናደርገው በሰር አሌክስ ፈርጉሰን እና በአርሰን ቬንገር መካከል የነበረውን የቃላት ልውውጥ ነው። ትናንትና እንግዲህ ሁለቱ ቡድኖች መጫወታቸውን እናስታውሳለን፣ አርሰናልና ማንቸስተር ዩናይትድ። ከዚህ ጨዋታ ጋር አያይዘን አንድ ታሪክን ወደ እናንተ እናድርስ። በፕሪሚየር ሊጉ ታሪክ ውስጥ በ1990ዎቹ መጨረሻና በ2000ዎቹ መጀመሪያ ላይ በማንቸስተር ዩናይትድ እና በአርሰናል መካከል የነበረውን ብርቱ ፉክክር ከነበሩት አስገራሚ ክስተቶች መካከል አንደኛው ነው። ሁለቱ አንጋፋ ማናጀሮች በ tactical ብቃታቸው ከፍተኛ ክብር ቢኖራቸውም ብዙ ጊዜ ግን በቃላት ይገጫሉ። የተፎካካሪነት ስብዕናን የሚያንጸባርቁ የሰላ አስተያየቶችንም ይለዋወጣሉ። ቀደምት ውጥረቱ የጀመረው እንደ ፈረንጆቹ የዘመን አቆጣጠር በ1996 ዓ.ም ነው። አርሰን ቬንገር አርሰናልን በ1996 ተቀላቅለው እንግዲህ አርሰናሎች ፍጥነት ወደ ሻምፒዮንነት በመቀየር የፈርጉሰንን የበላይነት ቀዝቀዝ አደረጉ። በ1997-98 አርሰናል የፕሪምየር ሊግ ዋንጫን ሲያነሳ ፉክክሩ ተባብሶ የማንቸስተር ዩናይትድ የ3 ዓመታት ሻምፒዮንነት ዘመን አበቃ። ከአስገራሚ አስተያየታቸው ውስጥም በቬንገር አስተያየት የተበሳጩት ፈርጉሰን በአንድ ወቅት የቬንገርን የጃፓን የአሰልጣኝነት ጊዜን በመጥቀስ ጀማሪ ነው፣ ሀሳቡን ለጃፓን እግር ኳስ ማቆየት አለበት በማለት አርሰን ቬንገርን በነገር እንግዲህ ለኮስ አድርገዋቸዋል። ጥቅምት 24 ቀን እንደ ፈረንጆቹ የዘመን አቆጣጠር 2004 ዓ.ም የእግር ኳስ አፍቃሪያን የማይረሱት ነገር ተፈጠረ። ሁለቱ ኃያላን ማንቸስተር ዩናይትድ እና አርሰናል በግዙፉ ኦልድትራፎርድ ጨዋታቸውን ጀመሩ። የወቅቱ የመሀል ዳኛ የነበሩት ማይክ አጨቃጫቂ የዳኝነት ውሳኔን በሁለቱም ደጋፊዎች ዘንድ እንግዲህ ተቃውሞ መሰማት ተጀመረ። የአርሰናል ተጫዋቾች ሶል ካምቤል ዌይን ሩኒ ላይ በሰራው እንግዲህ ጥፋት የዳኝነት ውሳኔው ተከትሎ ባለሜዳው ማንቸስተር ዩናይትድ ፍጹም ቅጣት ምት አገኘ። ሩድ ቫን ኒስተልሮይም ወደ ግብነት ቀየረው። ከዚያም ዌይን ሩኒ ቆየት ብሎ ሁለተኛ ጎል ለማንቸስተር ዩናይትድ አስቆጠረ። ጨዋታውም 2-0 በማንቸስተር ዩናይትድ አሸናፊነት ተጠናቀቀ። በጨዋታው እንግዲህ በመሀል ዳኝነት ውሳኔ ያልጣመው እንግዲህ አርሰን ቬንገር እጅጉን በተናደደ መንፈስም ጨዋታውን ጨረሰው። ከጨዋታው በኋላ ነገር ግን አስገራሚው ክስተት ተፈጥሯል። የአርሰናል ተጫዋቾችና የአሰልጣኝ ክፍልም በዩናይትድ ተጫዋቾች አድሏዊ ዳኝነትና ስፖርታዊ ጨዋነት የጎደለው ድርጊትም ባዩት ነገር ተበሳጩ። በሜዳ ውስጥ በሁለቱም ቡድኖች አባላት መካከል ግብግቦች ተፈጠሩ። በግርግሩ ወቅትም ከአርሰናል ካምፕ የሆነ ሰው የፒዛ ቁርጥራጭ ሰር አሌክስ አንደር ቻፕማን ፈርጉሰን ፊት ላይ አረፈ። ቬንገርና ፈርጉሰን በግጭቱ ወቅትም የጦፈ ቃላቶችን በመለዋወጣቸው ቀድሞውንም የከረረ ግጭቱን እንዳባባሰው ተዘገበ። የቬንገርና ፈርጉሰንን የጦፈ ፉክክር ከፍተኛ ደረጃ ላይ መድረሱን የሚያመለክተው የፒዛው ጉዳይ ነው። በእንግሊዝ እግር ኳስም አፈ ታሪክ ውስጥም በትልቁ የሚጠቀስ ጽሑፍ ሆኗል።
ከዓመታት በኋላ ግን የአርሰናል ተጫዋች ሴስክ ፋብሪጋስ በአንድ ቴሌቪዥን ጣቢያ የፒዛውን ግብግብ እውነታውን ተናገረ። ፒዛውን የወረወረው እሱ መሆኑን አመነ። ምንም እንኳን ቀድሞ የታሰበበት ድርጊት እንዳልሆነና በስሜታዊነት ድርጊቱን እንዳደረገው የቀድሞ የአርሰናል ኮከብ ስለ ድርጊቱ ይናገራል። በ2000ዎቹ መገባደጃ ላይ አርሰን ቬንገርና ፈርጉሰን ፉክክር እየቀዘቀዘ ሄደ። ፈርጉሰን ቬንገርን የፋይናንስ ችግር ቢገጥማቸውም አርሰናል ተፎካካሪ እንዲሆን ለማስቻልም ያላቸውን አድናቆት ገልጸው ቬንገር የፈርጉሰን የረጅም ጊዜ እድሜም ስኬቶችን አድንቀዋል። ፈርጉሰን እንደ አውሮፓውያኑ አቆጣጠር በ2013 ከአሰልጣኝነት ጡረታ ሲወጡ ቬንገር ታላቅ አሰልጣኝና ጥሩ ምሳሌ ሲሉ ገልጸዋቸዋል። ፈርጉሰን በበኩሉ ቬንገር በፕሪሚየር ሊጉ ታሪክ ከታላላቅ ስራ አስኪያጆችም አንዱ ሲል ደግሞ አሞካሽቷቸዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ስለነበራችሁ እጅጉን ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።